አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ሴትነት የተሰኘው ፕሮግራማችን ነው። እንደተለመደው ሁሉ ዛሬም የተለያዩ ርዕሰ ጉዳዮችን አንስተን የምንዳስስ ይሆናል። በዛሬ ፕሮግራማችን ላይ ግን ስለ ሰደቃ የምናነሳ ይሆናል ማለት ነው። ሙስሊሞች ረመዳን ላይ በጣም ከሚያበዙት ኸይራት ነገሮች መካከል ሰደቃ በጣም በብዙ ጎልቶ ይታያል፣ በእስልምና እምነት ተከታዮች ላይ ማለት ነው። እና ረሱላችን አለይሂ ሰላቱ ወሰላም እንዳሉት በላጭ የሆነው ሰደቃ በረመዳን የሚሰጥ ሰደቃ ነው ብለዋል። ቲርሚዚ በዘገቡት ሐዲስ ማለት ነው። እና እኛም ከዛ ተነስተን እስቲ ስለ ረመዳን፣ በረመዳን የሚደረጉ ሰደቃዎችን የተወሰኑ ነጥቦችን እያነሳን የምንቆይ ይሆናል ማለት ነው። አብራችሁን ቆዩ። በመጀመሪያ እስቲ ወደ ኡሙ አህመድ ወደ አንቺ ልምጣና ሰደቃ እስቲ በቁርአንና በሐዲስ ያለውን ነገር እናንሳ።
እሺ፣ ቢስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለ ሰደቃ በብዙ ቦታ ላይ ተጠቅሷል፣ በቁርአንም በሐዲስም። ግን ያው እያንዳንዷን ነገር እንግለጻት ብንል ይቺ መጅሊስ አትበቃንም እና አንድ እንደ ምሳሌ ምን አለ ሐዲስ አልቁድሲይ ላይ ረሱል ሰለላሁ ዐለይሂ ወሰለም አላሁ ተዓላ አለ ብለው የነገሩን ላይ ማለት ነው። አንፊቅ የብነ አደም ኡንፊቅ አለይክ፣ ስጥ እሰጥሃለሁ የሚል አለ። ያ የሚያመላክተው ምንድን ነው? ሰደቃ ለሰው ብቻ ሳይሆን ለእኛም ጭምር እንደሚጠቅመን እና ሰደቃ እንደማያጎልብን ወይም ደግሞ ሰደቃ ላይ እንድንበረታታ የሚያደርግ ሐዲስ ነው ማለት ነው። ወይም ሐዲስ አልቁድሲይ ነው። ሌላ በሐዲስ ላይ ማለት ነው ሰደቃ እኛ ምንድን ነው የምናስበው ብር መስጠት ብቻ ይሆናል። ግን ሰደቃ ብር መስጠት ብቻ አይደለም። የሰው ልጅ በጉልበቱም በሀሳቡም በድርጊቱም ሊያደርገው የሚችል ነገር ነው። ያንን የሚያስረዳን ሐዲስ ምን አቡ ሁረይራ ባስተላለፉት ሐዲስ ምን አለ ሐዲሱ? እያንዳንዱ የሰው ልጅ ለእያንዳንዱ የሰውነት መገጣጠሚያ በእያንዳንዱ ቀን ሰደቃን ይሻል ሰውነቱ ማለት ነው። እያንዳንዱ መገጣጠሚያ እና ብዙ ፉቃራዎች አሉ ማለት መሳኪኖች አሉ ብር መስጠት የማይችሉ እና እነዛ የሰውነት መገጣጠሚያዎቻችን ሰደቃን የሚፈልጉ ከሆነ በምን አይነት መልኩ ነው? ብር ብቻ ስላልሆነ መንገዱን ያሳዩናል ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ለምሳሌ ሐዲሱ ላይ ከተጠቀሱት መካከል ብንጠቅስ በሁለት ሰዎች መካከል በፍትህ መፍረድ፣ አንዱን ወግኖ ሳይሆን ወይ ዝምድናውን ወይ ጓደኝነቱን ወይ ትውውቁን ባልወገነ መልኩ የምንም አይነት ወገንተኝነት ሳይሰማው በሁለት ሰዎች መካከል በፍትህ ቢፈርድ ሰደቃ ነው ማለት ነው። ሌላው አንድን ሰው መጓጓዣ ላይ እንዲወጣ መርዳት፣ ያው በወቅቱ ፈረስ ላይም በቅሎ ላይም ሊሆን ይችላል። ግን አሁን ላይ ራሱ ታክሲ ላይ መውጣት የሚቸገሩ ብዙ ሰዎች አሉ፣ አካለ ስንኩሎች አሉ፣ ደካማ አሉ፣ እናቶች አሉ። እነዛን ሰዎች እንዲገቡ ደገፍ ማድረጉ ያን ያክል ምንም የሚወስድብን ነገር የለም አይደል? ነገር ግን ያም ራሱ እንደ ሰደቃ ይታሰብለታል ማለት ነው። ሌላው ለምሳሌ መጓጓዣው ላይ መጥቶ እቃ መጫን ፈለገ፣ ፈረስ ላይ በቅሎ ላይ ሲሆን ለምሳሌ ከፍ አድርጎ መጫን ሊኖርበት ነው። ያንን የማይችል ከሆነ ተደጋግፎ ማገዙ፣ መኪና ላይም ሊሆን ይችላል፣ ተደጋግፎ ማገዙ በራሱ ሰደቃ ነው ማለት ነው። ሌላው ወልከሊመቱ ጠይባ፣ ሁላችንም የምናውቀው መልካም ንግግር ሰደቃ ነው። አሁን መልካም ንግግር አይከፈልበትም፣ ጉልበትም አይፈልግም፣ ምንም እንትን የሚል አይደለም። ግን የምንናገረው ንግግር ያንን ሰው የሚያስደስት መሆኑ ራሱ ሰደቃ ነው። ምክንያቱም አሁን እኛ ስንናገር ያ ሰው ምናልባት ቶሎ ቀልቡ የሚሰበር ሊሆን ይችላል። ግን መልካም ንግግር በመናገራችን እኛ ጋር ከመምጣቱ በፊት የተሰማው ሀዘን እንኳ ቢኖር እንዲረሳው ያደርገዋል። ያ መልካምነት ነው ማለት ነው። አንዳንዴ አሁን አንዳንድ ሰዎችን የሆነ ነገር ጠይቀናቸው ላያውቁት ይችላሉ። አላወቅኩትም ቆይ ልጠይቅልህ ምናምን የሚልም አለ። አንዳንዱ ደግሞ ምን አቅልሃለሁ አይነት ነገር ምላሽ አለ። ሁለቱ ላይ ልዩነቱ ሁለቱም አላቅም አላቅም ነው። ግን በመልካምነት የሚያወራውና ዝም ብሎ ኃይለኝነት የተሞላበት ነገር የሚወራው ወሬ እኩል አይደለም። እና ወልከሊመቱ ጠይባ ትህትና የተሞላበት ንግግር በራሱ ሰደቃ ነው ማለት ነው።
እዚህ ጋር ማንሳት የምፈልገው ምስጋና ኪስ አይሞላም ይባላል። ይሄ ስህተት ነው ማለት ነው። ለምን ሰው ሳያመሰግንሽና ሲያመሰግንሽም አንድ አይደለም።
አንድ አይደለም።
ያው ረሱላችንም ተናግረዋል እኮ አይደለ? ሰዎችን ያላመሰገነ ፈጣሪውን አያመሰግንም ወይም ጌታውን አያመሰግንም ብለውናል።
በእንደዚህ አይነት ነገራቶች ሰደቃን ማግኘት እንችላለን። ሌላው ወደ መስጂድ የሚሄድበት እያንዳንዱ እርምጃ ሰደቃ ነው። አሁን ሩቅ ሆኖ የሚመጣና ቅርብ ሆኖ የሚመጣ እኩል አይደለም። ምክንያቱም በእያንዳንዱ እርምጃ ስለሆነ ማለት ነው። በኑ ሰሊማ ጎሳዎች ነበሩ በነቢያችን ዓለይሂ ሰላቱ ወሰላም ጊዜና የነቢያችን መስጂድ አጠገብ ቦታ እንዳለ ያውቃሉ እና እዛ መጥተው መስፈር ፈለጉ። ነቢያችን አለይሂ ሰላቱ ወሰላም ምንድን ነው ያሏቸው? እዛው በቀያችሁ እዛው ቆዩ፣ በየቀኑ በምትመላለሱበት ሰደቃን ታገኛላችሁ፣ አጅርን ታገኛላችሁ አሏቸው። እና አንድ ሰሃባ ነበረ ከሩቅ፣ ከሁላቸውም ከሩቅ ነው የሚመጣው እና አንዳንዴ ሀሩር ፀሐይ ይሆናል፣ አንዳንዴም ዝናብ ሊኖር ይችላል እና እንዲህ ከምትሆን ለምን በቅሎ አትገዛም ይሉታል። አይ እኔ በየእርምጃዬን የማገኘውን ነው የምፈልገው ይላቸው ነበር እና ከሩቅ ሁሌ ይመጣል። ግን አንድ ቀን ጀማ አምልጦት አያውቅም። ምክንያቱም ፈድሉን ያውቀዋላ። እና ይሄ ራሱ አሁን ሊላህ ብለን ወጥተን ወደ መስጂድ የምንሄድበት እያንዳንዱ እርምጃችን ሰደቃ መሆኑ ራሱ እንዲህ ምን ያህል ገር ነው። ሰዋብ ለመስጠት ብዙ ነገሮች ተመቻችቶልናል ማለት ነው።
ያልተጠቀምንበት ብዙ አይነት መንገዶች አሉ።
አልተጠቀምንበትም እንጂ መንገድ ላይ ራሱ ስንሄድ መንገድ ላይ እየሄድን መንገድ ምንድን ነው የሚያዳልጥ ነገር ሊኖር ይችላል፣ ወይ ደግሞ ሰው እንዲሸተው የሚያደርግ ነገር ሊኖር ይችላል። ያንን ማንሳት፣ አዎ ያንን ሁላ ማንሳት ራሱ
እሾህ ምናምን
ድንጋይ፣
እነዚህ ነገራቶችን ማንሳት በራሱ ይሄም ሰደቃ ነው ማለት ነው። እና
እነዚህ ትናንሽ ነገሮች ናቸው፣ ግን እኛ ይጠቅማሉ ብለን የምናስባቸው አይነት ነገሮች አይደሉም። ያው ብናደርጋቸው ግን ምን ያክል ሰዋብ እንደምናገኝበት
ለማንኛውም ነገር በወጣንበት እኮ መንገድ ላይ የሚያጋጥመን ነገር ነው አይደል? ሰውን ማገዝ፣
ሰው ራሱ መንገድ ሲጠይቅሽ ሰው መንገድ ሲጠይቅሽ ራሱ መናገሩ ሰደቃ ነውና።
ማንሳት፣
አዎ ብዙ ጊዜ አሁን ሰው መንገድ ሲጠይቅ ሲባል ከራሴ እንግዲህ ከገጠመኝ ነው። የሆነ ጊዜ አንድ ሴትዮ መንገድ ይጠይቁኝና ነገርኳቸው። እንግዲህ እኔ እንደገባኝ ነው የነገርኳቸው ማለት ነው። ከዛ ተለያየን። በጣም ከረጅም ጊዜ በኋላ የሆነ ቦታ ተገናኘንና አንቺ ልጅ የሆነ ቀን መንገድ ጠይቄሽ እንዲህ እንዲህ ብለሽ አጠፋሽኝ አሉኝ። እና ከዛ ጊዜ በኋላ ሀታ ማቀው ቦታ እንኳን ሲሆን ሰው መንገድ ሲጠይቀኝ አልናገርም። ለምን እኔ የተረዳሁት ሁኔታ አይገባቸውም ብዬ ስለማስብ ማቀው እንኳን ሲሆን ብዙ ጊዜ ማለት ነው አይ አላቅም ብዬ ማልፈው ነገር አለ ማለት ነው። ግን አሁን እንደሰማነው ከሆነ ሰደቃ ነው፣ አጅር የምናገኝበት ነው።
እሱ ብቻ ሳይሆን እንትን ውሃ ለምሳሌ አሁን በድሮ ጊዜ ወንዝ ቦታ ምናምን ሄዶ አይደለም የሚቀዱት። አሁን ቀድሞ የቀዳ ሰው ከሱ በኋላ ለመጣ ሰው ራሱ የቀዳውን ለሱ ቢቀዳለትና ቢገለብጥለት ይሄም ሰደቃ ነው ብለዋል። እና ካየነው አልሐምዱሊላህ እኛንን ማናስተውለው እንጂ ብር የለንም አቅሙ የለንም ብለን ብዙ ጊዜ እንጸጸታለን አይደለ? ግን በእንደዚህ ነገሮችም አልሐምዱሊላህ ካስተዋል መንጠቀም እንችላለን።
አዎ ጥቃቅን ነገሮች ናቸው። አሁን ታክሲ በዕለት ተዕለት እንቅስቃሴያችን ውስጥ ያለ ነገር ነው። አቅመ ደካሞች ምናምን ይገጥሙናል። እነሱን መርዳት፣ መንገድ ላይ ስትወጪ ስትገቢ አዛ የሚያደርጉ ነገሮችን ማንሳት በዕለት ተዕለት እንቅስቃሴያችን ጋር ተያያዥ ናቸው።
እንደዛም ሆኖ ግን ሰዋብ ማስገኘቱ ምን ያህል እኛን ለሰዋብ ለደረጃ ከፍ የምንሆንበትን መንገድ እንደተፈጠረልን ያሳያል። ያ ደግሞ በረመዳን ሲሆን አስቡት። ምክንያቱም ቅድም እንዳልሽው ነው አፍደሉ ሰደቃ ብለሻል አይደል? በረመዳን ያለ ሰደቃ ደግሞ የተሻለና የበለጠ ስለሆነ እንዲህ አይነት ነገራቶችን ብንጠቀም የኸይር ነው ማለት ነው።
ኢንሻአላህ እስኪ አላህ ያግራልን። እስኪ እሙ መርየም ወደ አንቺ ልምጣና እስቲ ስለ ሰደቃ ጥቅሞች እናውራ።
ያው የሰደቃ ጥቅሞች ሲባል እንግዲህ ሲሩ በጣም ብዙ ነው። ሰደቃ ስንል ከትንሹም አሁን ካየነው ከትንሹም አንስተን እስከ ትልቅም ቢሆን ማለት ነው። ሰደቃ ሲሩ በጣም ብዙ ነው። ከጥቅሞቹ ውስጥ አንደኛ የተጠቀሱልን ነገሮች አሉ በሐዲስ ላይ ማለት ነው። ምንድነው በላእን ሰደቀቱ ተርፈል በላ የሚል ሐዲስ አለ አይደለ እንዴ? በላ ይከለክልልናል። እኛ የማናቀው በላ ሊመጣብን የነበረ በላ ማለት ነው፣ እዚህ ዱንያ ላይ ማለት ነው። ትልቅ ነገር ችግር ሊገጥመን የነበረን ነገር ትከለክልልናለች ሰደቃ። እኛ በሰዓቱ ልናቀውም ላናቀውም እንችላለን። ግን ደግሞ ኸይር ነገር የሰራናት ያቺ ሰደቃችን በእሷ ሰበብ ይህ ነገር ሊከለከልልን ይችላል ማለት ነው። ሙሲባም ሊሆን ይችላል፣ በላእም ሊሆን ይችላል። ይሄ በሰደቃ የምናገኘው ከጥቅሞች ውስጥ አንዱ ነው። ሌላኛው ጥቅም ያው ጀነትን ለምናገኝባት ሰበብ ሊሆንልን ይችላል ማለት ነው። ጀነት ስንል ሁሉም የሚመኛት አገር ናት አይደለ እንዴ? ሁሉም ሰው ግን በአላህ ረሕመት ነው የምናገኘው፣ የኛ ስራ በቅቶን አይደለም። ሰደቃ ሁሌም ትንሽ ናት ትልቅ ናት ሳንል የምናደርጋት ሰደቃ አንዳንዴ በማንገነዘባት አይነት ሰደቃ ጀነትን ልናገኝ እንችላለን ማለት ነው። አይሻ የተናገረችው እንትን አለ፣ ሐዲስ አለ። የሆነ ጊዜ የሆነች ሴትዮ ልጆቿን ይዛ ትመጣለች ጥየቃ ማለት ነው፣ ሰደቃ ጥየቃ። አይሻ 3 ቴምር የነበራትን አንስታ አንዳንድ ትሰጣቸዋለች።
ለአንድ ለሴት ልጆቿ አንዳንድና ለእናትየዋ ትሰጣለች ማለት ነው። ከዛ ያው ልጅ ናቸው፣ ቶሎ ብለው እነሱ ተጣድፈው ይበሉታል። እናትየው የራሷን ይዛ ቀረች። በኋላ ላይ ስታይ በልተዋል እነሱ። የራሷን የተሰጣትን ሰደቃ የተሰጣትን አካፍላ ለልጆቿ ደግሞ ሰጠቻቸው ማለት ነው። በኋላ ላይ አይሻ በጣም ትገረምና ለነቢያችን አለይሂ ሰላቱ ወሰላም ትነግራቸዋለች። ስትነግራቸው ረሱል አለይሂ ሰላም ምንድን ነው ያሉት? በዚህ ስራዋ ጀነትን አገኘች አሉ።
ለልጆቿ እንኳን ሰጥታ ማለት ነው።
እንግዲህ አዎ ልጆቿ ናቸው የሰጠቻቸው። ግን ነፍስያዋ ለራሷም እኮ ትፈልገው ነበር። ያን ነገር ተቸግራ ነው የወጣችው፣ ፈልገዋለች። ከራሷ አብሳ ነው ለልጆቿ የሰጠቻቸው ማለት ነው። እቺ ነፍስያን አሸንፋ ከራሷ አብሳ ለልጆቿ ይህን ጥሩ ኒያ አድርጋ በመስጠቷ ምንን አገኘች ማለት ነው? ጀነት የሚያክል ትልቅ ነገር አገኘች ማለት ነው። አንድ ቴምር ማለት ምንም ማለት አይደለችም ካየናት፣ ግን ምን አገኘችበት? ጀነትን አገኘችበት ማለት ነው። ስለዚህ ጀነትን ለማግኘትም ሰበብ ይሆነናል። ሰደቃ ትንሽ ነው የሚባል ነገር የለውም በዚሁ ማለት ነው የምናየው። ሌላ ብራችን ራሱ በረካን ያገኛል።
አይሻ ረዲየላሁ አንሃ ብለሽ ስታነሺ አንድ ትዝ ያለኝ ነገር ነበረ። አይሻ ሁላችንም እንደምናውቃት መስጠት ላይ ማሻአላህ ብዙ ጊዜ የሚወራ ነገር አለ አይደል? ስለሷ ትንሽም ቢሆን ስላልሽ ነው። እና አንድ ጊዜ እንትን ከሷ የሚፈልግ ሰው በር ላይ መጣና ቤት ውስጥ ስታይ ምንም የለም፣ ሐበተል ዒነብ ብቻ አንድ ነው ያላት፣ አንድ ፍሬ ማለት ነው። እና ያንን አውጥታ ሰጠችው። ከዛ ኻዲም ነበረችና ምን አለቻት? አንድ ፍሬ አንድ ሐባ ዘቢብ አለቻት። ስትላት አላህ እኮ በቁርአኑ ወመን ያዕመል ሚስቃለ ዘረቲን ነው ያለው አለቻት። ይሄ ደግሞ ስንት ዘራ አለው አለቻት። እና አይንቆትም ሁላ
ከቅንጣት ማለት በጣም
ስንት ቅንጣቶች አሉት እዚህ ውስጥ ራሱ ስትላት ማለት ነው። እና አስታወሽኝ በዛ።
ሌላው ደግሞ የሰደቃ ጥቅም ካየን ራሱ ሰደቃ መስጠታችን በረካን ያስገኝልናል ማለት ነው። በረካ ስንል ሐዲስ አለ አይደለ? ما نقص مال من صدقة የሚል፣ ከገንዘባችን ላይ አንስተን ስለሰጠንበት ገንዘባችን አይጎድልብንም። ይልቁንም የተሻለ ኸይር የተሻለ በረካ ነው የምናይበት አይደለ? ካስተዋልን እንዲያውም ሰደቃ የሚሰጡ ሰዎች አላህ ይሞላላቸዋል አይደለ እንዴ? እጥፍ ድርብ አድርጎ የተሻለ ነገር ይሞላላቸዋል። ግን በብዛት ደግሞ ስናስተውል መስጠት የሚለው ነገር አላህ ያገራለት ሰው ብቻ ነው። ብዙ ሰው አለ ባለ ሀብት የምንል፣ በጣም ትልልቅ ሀብታም የምንላቸው ሰዎች አሉ፣ ያልከፈተላቸው ኖሯቸው ማይሰጡ አሉ። አንዳንዱ ከድህነት ተነስቶ ያደገ ይሆንና ያ ትዝ የሚለው አለ። አዎ በቃ ሲሰጥ
ወደዛ የሚመለስ
ድህነቱ የሚመለስበት የሚመስለው አለ። አዎ እያለውም ደግሞ ኖሮትም አላህ ያልከፈተለት የዘጋበት ደግሞ አለ። ማይሰጥ፣ ለሌላ ነገር ሲሆን የሚያወጣ፣ አዎ ለሆዱ ሲሆን ለልብሱ ሲሆን በሺዎች የሚቆጠር የሚያወጣ፣ ሰደቃ ሲባል ግን በቃ ውስጡ ደስ የማይለው የማይሰጥ ሰውም አለ ማለት ነው። ይሄ በረካን የሚያመጣልን ነገር ነው። መታወቅ ያለበት ስለሰጠን አይጎድልብንም። ይልቁኑ የተሻለ በረካ የሚያመጣልን ስራ መሆኑን ማወቅ አለብን ማለት ነው። ሰደቃ ሁልጊዜም ቢሆን ስንሰጥ እስቲ ራሳችሁንም እንግዲህ እኔ በራሴም ማለት ነው ማስተውላቸው ነገሮች ስላለ ነው። ስንሰጥ የተሻለ ነገር አላሁ ተዓላ ይሰጠናል።
እሱም ብቻ ሳይሆን ውስጥሽም ደስ ይልሻል ማለት የተቸገረ ሰው አይተሽ በአንቺ ምክንያት ከሱ ችግር ሲወጣ ማለት በጣም ሳቲስፋክሽን አለው።
አዎ ይሄ የህሊናችንም እረፍት ነው አይደለ እንዴ? ችግርተኛ አይተሽ ኖሮሽ ከልክለሽ ስትሄጂ እንዴት ምን ያህል ነው የሚኮንነን እያለን ከሆነ ማለት ነው። ስለዚህ ከሰባት ሰዎች አሉ የቂያማ ጊዜ የአርሽ ጥላ ስር የሚሆኑ ተብሎ የተነገረም ማለት ነው። እና ስንሰጥ የቀኝ እጁ ሲሰጥ የግራው ያላየበት ተብሎ ተነግሯል ሁኔታው ማለት ነው። እና የቀኝ ሲሰጥ የግራው ያላየው ሲባል ብዙ ጊዜ እንሰጣለን ይሆናል፣ ግን ሄደን ለማውራት በጣም ያጣድፈናል አይደለ እንዴ? አረኩኝ፣ አዎ ሰጠሁኝ ምናምን ለማለት ሐታ ቤት ውስጥ ሚስት ሰጥታ ለባሏ እስክትነግር ትቸኩላለች። ባል ሰጥቶ አዎ ማለት ለሚቀርብሽ ሰው ለመንገር እኮ ቶሎ ያፈጥነናል
እዚህ ጋር ግን ግዴታ ማለትም እወቁልኝ ብቻ ሳይሆን ማለትም የሆነ የቅርብሽ ሰው ውሎሽን ብዙ ጊዜ ታጫውቻለሽ እና ሰደቃ ሲሆን መደበቁ ይሻላል የሚለው
ይወደዳል ማለት ባናወራው ጥሩ ነው። አንዳንዴ ደግሞ ጭራሽ ወንጀል ውስጥ የምንገባባቸው ሁኔታዎችም አለ። ሰደቃውን የሚሰደቀው እንዲታይለት አደረገ እንዲባል ለጉራ ከሆነ ይሄ ጭራሽ ሌላ ነገር ውስጥ የሚያስገባው ይሆናል። ሐታ የሰጠው ሰደቃ ማለት ነው ከረጅም ጊዜ ከረጅም ዓመታት በኋላ አስታውሶ ራሱን ከፍ ሊያደርግበት ፈልጎ ወይ ጉራ ፈልጎበት ለእገሌ እኮ እንዲያርጌ ነበር ብሎ ካወራ ረጅም ዓመታት እንኳን ቢያልፈው ያን ሰዋቡን ያጠፋበታል ማለት ነው። አዎ፣ ስለዚህ ሰደቃ ስንሰጥ መሰተሩ በጣም የተወደደ ነው። ቅርባችን ላለው ሰው እንኳን ሐታ ሳንናገር ይሄ የውስጣችን ስራ ስለሆነ አላህ ብቻ እንዲያውቀው ፈልገ ነው ብናደርገው ማለት ነው። ይሄ አጅሩ በጣም ከፍተኛ ይሆናል። የአርሽ ጥላ እንድንጠለል የሚያደርገን ስራ ይሆንልናል ማለት ነው። ስለዚህ ሰደቃ ስንል በጣም ብዙ ጥቅሞች አለው።
ኡሙ መርየም ካወራችሁ ጋር የተያያዘ ነገር የሆነ ቂሷ አስታወሰኝና ሶስት ሰዎች ነበሩና ዋሻው ጋር ዋሻ ውስጥ ገብተው ትልቅ የቋጥኝ ድንጋይ ይዘጋባቸዋል ማለት ነው። እና ያ ቋጥኝ በምንድን ነው ያ ድንጋይ በምንድን ነው የሚከፈተው? ለሊላህ ብለው ንያቸውን አጥርተው የሰሩት ስራ ሶስቱም አንዱ ሲያወራ ትንሽ ሲከፈት፣ አንዱ ሲያወራ ትንሽ ሲከፈት፣ አንዱ ሲያወራ ሙሉ በሙሉ ሶስቱም ሲያወሩ ለሊላህ ብለው የሰሯት ኸይር ስራ ማለት ነው። ሰደቃም እንደዛ ነው። ለሊላህ ከሰጠን በድብቅ ሰው በማያውቅ መልኩ ከሆነ ንያችንን አጥርተን በተለይ ለተቸገሩ ሰዎች ከሆነ ምን ያክል ነው ሊመጣብን የነበረውን በላአ የሚመልሰው ለእኛ ምን ለብዙ ለማናስባቸው ነገሮች የኸይር በር ይሆንልናል ማለት ነው።
እና እዚህ ጋር ሌላ እኔ መጨመር የምፈልገው ምንድን ነው፣ ያው ኡሙ መርየም እንዳለችው ሰደቃ ሲባል አሁን የአኺራውን ነው ብዙ ያወራነው አይደለ? ግን በአዱኛም ካሰብነው በላይ እጥፍ ድርብ ሆኖ ይመጣልናል። እሱ ምንድነው እዚህ ጋር ታሪክ መጥቀስ የምፈልገው በጣም ልቤን የነካኝ ታሪክ ነው። እና ሐሰን፣ ሁሴን እና አብዱላህ ብኑ ጃዕፈር ከመዲና ለሐጅ ይነሳሉ። ያው እናውቃቸዋለን፣ ሁሉም የትላልቅ ሰሃበቶች ልጆች ናቸው። እና መንገድ ላይ እየሄዱ ያለ ምግብ የጫኑባት ግመል ትጠፋለች ማለት ነው። ከዛ ላይ ታውቁታላችሁ፣ ሰሕራ ነው፣ በረሃ ነው፣ ምግብ እንደ ልብ አይገኝም፣ ሰውም ብዙ የሰፈር የለም። ያው የዛ በኋላ በቃ ያው እየሄዱ ያው ምን ይሻለናል እያሉ ከሩቅ እንትን ያሉ አንድ ትንሽዬ ድንኳን ያያሉና ያላቸው አማራጭ እዛ መሄድ ነው። ከዛ ላይ ሄዱና አንድ አሮጊት ሴትዮ ነበረች እና የሚጠጣ ነገር አለሽ ወይ ይሏታል። ከዛ በኋላ እሷ ደግሞ ራሷ በጣም ደሃ ናት። ይኸው አንድ ፍየል ነበረቻት፣ ትንሽዬ ፍየል፣ ከእሷ ትሰጣቸውና የእሷን ወተት አልባችሁ ጠጡ ትላቸዋለች። ይጠጣሉ። ከዛ በኋላ የሚበላ ሳለሽ ወይ ይሏታል። ምንም የላቸውም። ከዛ በኋላ ምንም የለኝም፣ እቺ ፍየል ብቻ ነው ያለችኝ፣ በቃ ረዳዋትና ከዛ በኋላ ምግብ ሰራላቸዋለሁ ትላቸዋለች። ያርዷታል፣ ምግባቸውን በሉ ማለት ነው። ከዛ በኋላ ምን ይላታል? እኛ መዲና ነው የምንኖረው እና ኢንሻአላህ አንድ ቀን መዲና የመጣሽ እንደሆነ እከሌ ብለሽ ጠይቂ፣ ሰው ይመራሻል እና ኢንሻአላህ እኛም ኢክራም እናረግሻለን፣ ማለትም ጥሩ ስራሽን እንድንመልስ ማለት ነው ይላታል። እሺ ትላለች። ከዛ ለእነሱ ይሄዳሉ፣ ወደ ሀጅ ጉዟቸውን ይቀጥላሉ። አሁን ባሏ ይመጣል። ከዛ በኋላ ሲመጣ አሁን ይሄ እንደዚህ ሰዎች መጥተው ምናምን እንደዚህ ያረኩላቸው ስትል እንዴ ይላል፣ ያለንን አንዲት እንዴት ትሰጫለሽ? አንዲት ፍየል ለምን ከእሷ ነው የሚጠጣ ነገርም የሚያገኙት የነበረው ማለት ነው። ከዛ በኋላ ያው ጊዜው ካለፈ በኋላ ድሃዎች ናቸው ብለናል። ወደ መዲና ይመጣሉ ሪዝቃቸውን ለመፈለግ። እና ሱብሃነላህ ከሁሉም ደግሞ የገረመኝ ይሄኛው የሚያደርጉት ነው። ሰውን ወደ መለመን አልገቡም። ምንድን ነው ያደረጉት? ሰው እየበላ የሚተፋውን የቴምር ፍሬን ማለት ነው ይሰበስባሉ። ከዛ በኋላ እሱን ይሰበስቡና ይሄ ግመል ላላቸው ሰዎች ይሸጡታል። ለምንድነው? ግመሎች ይሄኛውን ፍሬ ይበሉታልና። ወደ መለመን አልገቡም። Still ሰው የሚተፋውን ነገር መሰብሰብ ማለት አስቡት። ከዛ በኋላ እንደዚህ እያደረጉ እየሸጡ ያለ አንድ ቀን ሐሰን ያያታል መንገድ ላይ። ያ ኻል አሏት፣ አክስቴ አታስታውሽኝም አሏት። አይ ፈድልን አልረሱምና እሷ አላስታወሰቻቸውም። ከዛ በኋላ አንድ ቀን ሶስት ሆነን አንቺ ጋር መተን ወተት ሰተሽ ምናምን፣ አሀ ሶስት የነበራችሁ፣ አዎ አስታውሳለሁ ስትል ምን ልትሰሪ መጣሽ ምናምን ያው ሀሏንም ትነግሯቸዋለች። ከዛ በኋላ እሺ ይሉና ያው በቃ ምላችሁ አሁን እዚህ ጋር ነው። ምን እንደሰጧት ታውቃላችሁ? 1000 በግ ሰጧት። 1000 በግ ማለት ነው፣ ውለታ ማለት ነው። ከዛ በኋላ ደግሞ 1000 ዲናር ጨምሩላት፣ ብሩንም በአይነቱም ማለት ነው። ከዛ በኋላ ጉላማቸውን ጠሩትና እንትን ወንድሜ ጋር ውሰዳት፣ ከዛ በኋላ ኢክራም እንዲያረጋትም ንገረው ይሉታል። እሺ ብሎ ሁሴን ጋር ይወስዳሉ። ወንድሜ ስንት ሰጠሽ ሲሏት 1000 በግን 1000 ዲናር ትላለች።
እሺ 1000 በግና 1000 ዲናርሽን ያዢ ብሎ እሳቸው ይሰጧቸው።
ድጋሚ
ድጋሚ 2000 ሆነ። በአንዴ በቃ እንትን ሀብታም ተቀየረቸው። አሁንም እንትና ጋም ውሰዷት፣ አብዱላህ ብኑ ጃዕፈር ጋም ውሰድ ተብሎ ነበረ ልጁ። እሷ ጋም እሳቸው ጋም ሲወስዱ ማለት ነው ስንት ሰጡሽ አሏት። 2000 ዲናርና 2000 በግ። እንኳንም ከኔ አልጀመርሽም አሏት። በእኔ ብትጀምሪ ኖሮ እነሱን ታስቸግራቸው ነበር። ለምን እንደዚህ እንዳሉ ታውቃላችሁ? 2000 በግና 2000 ዲናር ስለሰጧት ማለት ነው። የእነሱን እጥፍ ለምን እነሱም አሁን በ2000 ቢጀምር ኖሮ እነሱም ሳይቀንሱ ይሰጡ ነበረ። እና ምንድነው ሰደቃ እዚህ ጋር የነ ሴትዮዋ ምንም ሳይኖራት የምትበላውን ነው አሳልፋ የሰጠችው። እና ለሰደቃ ድሃና ሀብታም አይደለም። ብዙ ሰደቃ ሲባል ወይኔ ብር በኖረኝ ብለው ነው የምንቆጨውም እኛም ማለት ነው። እና ብር ብቻ አይደለም፣ በትንሽ ነገርም ረሱልም እንዳሉት ነው፣ በብጣሽ ቴምር በግማሽ ቴምር ራሱ እሳትን ተጠንቀቋት ብለዋል ረሱል ዓለይሂ ሰላቱ ወሰላም። እና እዚህ ጋር ምንድን ነው ቅድም እንደተባለው ኒያችን ነው። ከዛ በኋላ ደግሞ ድሃ ሲሰጥ እኮ ከራሱ ቀንሶ ነው፣ የተረፈው ነገር ነው አይደለም የሚሰጠው። እዚህ ጋር የሚያጋጥመው ፈተናም አላህ ዘንድ ሱብሓነሁ ወተዓላ ታሳቢነት ያለው ነገር ነው። እንዲሁም ስንቱ አለ በሐራም ብር ያመጣና ብዙ በሚሊዮኖች የሚቆጠር ሰደቃ ይሰጠና ግን ያኛው በሐላል በሆነችው ለምን አንዲት ብር አልሆነችም፣ 10 ብር አልሆነችም፣ አላህ ዘንድ ሱብሓነሁ ወተዓላ ተቀባይነት ያገኝና አጅሩ እጥፍ ድርብ ድርብ የሆነ ከዛ የተሻለ የሚሆንበት ሁኔታዎችም ስላለ ማለት ነው ራሳችን እንዳንገድብ። ሰደቃ ማለት ደግነት ማለት ሰውነት ደግ ለመሆን ሰውነት ብቻ በቂ ነው ይባል የለ እና ራሳችን አንገድብ፣ አያስፈልግም ልል ነው የምፈልገው።
የትኛውም የሰራሽው ኸይር ስራ በየትኛው ጊዜ ነጃ እንደሚያወጣሽ አታውቂም። አሁን እንዳልሽው ማለት ነው ሴትዮዋ ከረዥም ጊዜ በኋላ ነው የሄደችው። ጊዜው ምናልባት አመታት ወራት ሊሆን ይችላል። ረስታችኋለች። እሷ ግን ያኔ እሷ ምንም ነገር ባልነበራት ሰዓት ያካፈለችው ነገር በችግሯ ጊዜ ደረሰላት ማለት ነው። እና የምትሰሪው ስራ ምንም ብለሽ ቢሆን ለሊላህ ብለሽ የምትሰሪው ስራ ቢዘገይም አላህ ለዛ ነገር ምንዳሽን ይሰጥሻል፣ ዱንያ ላይ አኼራ ላይ ማለት ነው። እስቲ አላህ ያግራለን። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት ፕሮግራማችንን ነው። በዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርን ያለነው ስለ ሰደቃና ተያያዥ የሆኑ ጉዳዮች ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።